ከነበራችሁበት ነገር ሊያወጣችሁና ሁለተኛ ታውቁት ዘንድ ዓለም የማያውቀው እናንተ ግን የምታውቁት ነውና ከዛሬ ጀምሮ በሱ መንፈስ እግዚአብሔር ይመራችኋል። አሁን አንዳንድ እኮ ሰዎች አሉ የሚጸልዩ፣ ሲጸልዩ ጌታ እንዲያርግልኝ እና ምታው ሰበር ያለውን አዳልሞት ይዘምታላል። አንተ ምታው ስበረው እሰረው ተብሎ ተነግሮት አዳልሞት ምታልኝ ምናምን ጠንቋይ ምታልኝ እዚህ ጋር ምናምን የምትሉ ሰዎች አላችሁ። እሱን ጸሎት እግዚአብሔር አይሰማውም። ስልጣን ተሰጥቶሃል። ስልጣን ሰጥቶሻል። በምድር ያሰራችሁት በሰማይ ታስሮናል፣ በምድር የፈታችሁት ሁለቱ ስታደርጉ ታልፋላችሁ። ማንኛው ነገር አስራችሁ ፈታችሁ ታልፋላችሁ። ማሰር የሰጣችሁ ስልጣን ነው። ማሰር ነው ክፉ። ከዛ በኋላ የምትፈቱት ምንድን ነው? የእግዚአብሔር ሀሳብና ፈቃድ የምትፈታላችሁ። ከዛ በኋላ ምን መሆን ነው? ማለፍ ነው። ለዚህ ነው እግዚአብሔር ቃል የሚተናገረው ሁሉ በእርሱ ሆነ፣ ከእሱ በስተቀር አንዳች ሁሉ በእርሱ ስለ እርሱ ስለ እሱ በእርሱ ስለ እርሱ ስለ እሱ። ለዚህ ነው በዓለም ላይ እናንተ የምንኖረው ዓለም አሕዛቦች ልንገራችሁ፣ ካለ ኢየሱስ ክብር ምንም ማድረግ አይችልም። ኢትዮጵያ ውስጥ ለዚህ ነው ብዙ መሪ ተለዋውጠዋል። በራሳቸው ማድረግ አልቻሉም። ማን ማድረግ የሚችለው? ኢየሱስ። እኔ እናንተ ደግሞ ከአሕዛቦች የበለጠ ከዓለማውያን የበለጠ ስልጣን ሰጥቶናል። ስልጣን የምን ስልጣን? የልጅነት። ስለዚህ ለሙሴ ያን ጊዜ ምን ሰጥቶታል? ስልጣን። የምን ስልጣን? የልጅነት። ምን የሚል? ፈርዖን ቤት ገብቶ ሕዝቤ ያገለግለኝ ዘንድ ልቀቅ በል። I have to call you። በቃ አንተን ጠራሁት አንተ ዛሬ። አሜን። ለዚህ መጽሐፍ ሲናገር መጠራታችሁን በከንቱ እንዳትቆጥሩት። ዛሬ ስለማለፍ ነው መግራችሁ በደንብ እንዴት እንደምታልፉ። መጣና ከዛ በኋላ በትርን አንሳ፣ ደግሞ ምን አድርገው ዘርጋው። የሚዘረጋ በትር ቃሉ የሚለው እኮ ቃሉ ይኸውላችሁ እግዚአብሔር ሲናገር ቃሌ አታልፍም፣ ሰማይ ታልፋለች። ቃሉን ደግሞ ማንም ማለት መቀነስና መጨመር አይችልም። ቃሉን መተርጎም ነው ትልቁ ነገር። ቃሉን መተርጎም ነው። ዘርጋው፣ አንስ፣ ምን አድርገው ምታው፣ ዘርጋው እና ብሎ እግዚአብሔር ያለው አንሳ። አሜን። Look፣ አንደኛ ነገሥት ምዕራፍ 6 ከቁጥር 1 እስከ ቁጥር 6 ድረስ ስለ ነቢያት ልጆች ትማራላችሁ። ስለ ነቢያት ልጆች ይናገራል። ይሄ ልጅ አለቀሰ። ስለ መውሰድ ነው የምነግራችሁ። ይሄ ልጅ አለቀሰ ይላል። ነብዩ ኤልያስ አጠገቡ ቆሟል። ኤልሳዕ ወየው ወየው ታስቆ ብሎ አለቀሰ ይልና ነብዩ ተመልከተው፣ አንድ ነገር ማድረግ አለበት። What can I do for him እያለ ነው። ምን ይሻላል ስለዚህ ሰው ያለቅሳል እያለ ቆሞ መንፈስ እግዚአብሔር ሲጠይቀው ጌታ መጣና ምን አለው? ስማ አለው። እንጨት ቆረጠ። እንጨቱን ቆረጠ። ከዛ በኋላስ ወርውረው የት የከተተበት ቦታ ወደ እንደወደቀው ሲለው እዚህ ጋር ነው አለ። እዛ ጋር ከተተው። ተመልከቱ። አሁን ተመልከቱ። ሶስት spirit ነው የምትመለከቱት። አንድ ልጁ አለ፣ ሁለት ነቢዩ አለ፣ ሶስት በትሩ አለች። ሙሴን ስትመለከቱት አሁን አንድ እግዚአብሔር አለ፣ ሙሴ አለ፣ ቀጥሎ በትር አለ። እግዚአብሔር ተጠቀመ ማለት በበትሩ ነው። እዚህ ጋር የተጠቀመው በበትሩ ነው። እነግርሃለሁ እግዚአብሔር ሕዝብ ከአንተ ቀጥሎ የሚሰራብህ የእግዚአብሔር እጅ አለ አንተ ላይ። ኧረ አሜን ሃሌሉያ። በጭብጨባ በቦታ ሶስተኛ እጅ አለ የሚፈጽም የሚፈጽም። ለዚህ ነው እግዚአብሔር ይላል የእጆችን ስራ እባርካለሁ። ስማ፣ የጌታ ሀሳብ ያለው እጅ ላይ እጅሽ ላይ አድርገው፣ ፈጽመው፣ ስራው፣ ንካው፣ ያዘው፣ መንዝርበት ብትፈልግ፣ ስራ ብትፈልግ፣ ቀጥቅጥበት ብትፈልግ እጅ ላይ። እጃችሁ ላይ ካልተባረከ ዋጋ የለውም። እጃችሁ ላይ ካልያዛችሁ ዋጋ የለውም። ስለዚህ መጥቶ ምን አለው? በትሩን አንሳ። እጁና በትሩ የሚያነሳው በየት አጣለው? በትሩ ይዞታል። በትሩ መሆን አለበት፣ መነሳት አለበት። እንደ አርማ ብድግ አድርገህ ስታነሳው ከዛ ባህሩ ስትመታ የእናንተን ነገር ለሰው ስጣላችሁ። ሰው ያድርግልኝ፣ ሰው ይክፈልልኝ፣ ሰው ይምታልኝ። አረ በኢየሱስ ራስህ የሚመጣው እዛ ለአንተ ነው፣ ሌላ ሰው አይደለም፣ ለጓደኛ አይደለም፣ ለአንቺ ለአንተ ነው። አነሳ። ከዛ በፊት ይገርማችሁ ነው ለስብከት ስለማልፈልገው ነው እንጂ አሮን ተቃወሙ። ይሄ እንደ ፈረስ የሚጋልበው ወንዝ ላይ አምጥተህ ልታስጨርሰን ነው አለ። አንዳንዴ ሰዎች አጠገባችሁ ቁጭ ያሉላችሁ፣ ኧረ አይመስለኝም ያንቺ ነገር ጀመርሽ፣ ኧረ አይመስለኝም ያንተ ይሏቸዋል። ከእግዚአብሔር ግን የሰማችሁት ምንድን ነው? እሱን ነው የምትመልሱት። አለዛ ከእግዚአብሔር ካልሰማችሁ የጓደኛ ምክር ይዟችሁ ገደል ይገባል። ያም ሰው ከእግዚአብሔር አልሰማም። እናንተ ፊታችሁ ላይ ስላዘናችሁ ምናምን ነገር ተይው ነው የሚልሽ። በቃ እግዚአብሔር ቤት ትተሽው መከራ ማየት ነው ማለት በቃ ተለይ ከዚህ ምናምን ይላችኋል ሰው። በቃ ኧረ በለው። አንዳንድ እኮ ሰው ትዳሩ የተፈታበታል የተበተነበት ሰው አለ። ከእግዚአብሔር ሰማ መጣ ክፈለው። ይሄ አምስተኛው በጣም የሚገርመው የእስራኤል ሕዝብ በየት ያልፋሉ አለ? በየብስ። ባህሩ መሬት ይሆናል። ባህሩ መሬት ይሆናል። ምን ትርጉም መሰላችሁ? አሁን ይሄ የሚያስዋኛችሁ ነገር የለም። የሀሳብ ዋና፣ የሀሳብ ዋና፣ የሀሳብ ቅዠት ነገር በሙሉ ጥልቅልቅ የሚያደርግ የሚደባልቃችሁ እንዳትሻገሩ የሚያደርጋችሁ ነገር የሚመስል ነገር ነግራችኋለሁ። ዛሬ ደርቆ ታልፋላችሁ። ምን ሆኖ ደርቆ። ሁለተኛው ጥያቄ፣ ሁለተኛው መገለጥ ልንገራችሁ። ውሃ የሆነ ወንዝ አይደለም ሰፈራችሁ እንዲህ ቦይ ውሃ አይደለም እንደዚህ ቦይ ውሃ እንደዚህ ባሊ አድርጉ ድፉና እስቲ ውሃውን አንሱ። ጭቃ ይቀራል አይቀርም? ጭቃ አይቀርም። የሚገርማችሁ ግን እግዚአብሔር አደረቀው። የተሻገሩት በምንድን ነው? በደረቅ መሬት። ሁለተኛው ምን ይላል? ውሃውን ደግሞ ይላል እንደ ግድግዳ ቆመ። አይገርምም? ዛሬ እናንተ ነገር እንደ ግድግዳ ይቆማል። እናንተን የሚያስጨንቃችሁ ነገር እንደ ግድግዳ ይቆማል። ዛሬ ባህሩ ምን ሆነ? በደረቅ ምድር ተሻገሩ። በምን? በየብስ። የብስ ማለት የደረቅ መሬት ነው የሚያሳያችሁ። የብስ ማለት መሬት ያለበት ማለት ነው። በመሬት በደረቅ መሬት ማለት ተመልከቱ። ለማን ይገርማል መሰላችሁ? ግድግዳ ቆሟል። ሁለተኛ እየተሻገሩ እያሉት ማንም ጭቃ ያዳልጠው በቃ ልክ እንደ ሲሚንቶ እዛ እቃው ምናምን ይዞ ግማሹ ብረት ድስት ይዟል፣ ማብሰያ ዕቃ አለው፣ ቅራቅንቦ ተሸክሟል። እስራኤል ሕዝብ ማት ነገር የያዘው ይዞ ከከከከከ ያደረገ በቃ በዚህ ያልፋል አለምንም ነገር። እነግራችኋለሁ። የሚደርቅላችሁ እዚህ ውስጥ አላችሁ። የሚደርቅላችሁ ይሄ የሚያንሸራትት የሚያዳልጥ መስከረም አዳልጧችሁ ደግሞ ይቆይና ደግሞ ታህሳስ የሚያዳልጣችሁ ሰዎች አለ። ይቆይና ሚያዝያ የሚያዳልጣችሁ ሰዎች አላችሁ። በቃ ጀመርሽ ያለ ስትሉ እነግራችኋለሁ፣ ከዛሬ ጀምሮ በደረቅ መሬት ትሻገራላችሁ። የሚያዳልጠው ነገር ይዘጋል። ይህ የሚያዳልጠው ነገር ምን ታውቃላችሁ? ኑሮ፣ ቢዝነስ፣ ትዳር፣ ስራ፣ አገልግሎት፣ እግዚአብሔርን መከተል አንዳንድ ጊዜ ያዳልጣችኋል። ከምን? የእግዚአብሔር ሀሳብና ፈቃድ ካለመስማት፣ እግዚአብሔር ጨክኖ ያላችሁ ነገር ካለማድረግ፣ እግዚአብሔር ከሰራው ነገር ጋር አብሮ ካለመስራት ያዳልጣል። እግዚአብሔር ግን ዛሬ መጥቶ ምን ያደርጋል? በቃ እድገቱ አጠገባቸው ሰው በቃ እኔ አንድ ነገር እነግራችኋለሁ። I hope so, I hope so። እዚህ ውስጥ ያላችሁ ሰዎች ይህን ቃል በደንብ አድርጋችሁ ከወሰዳችሁት አጠገባችሁ ላለ ለምታውቁት ሰው ትመሰክራላችሁ። በዚህ ጊዜ እዚህ 15ኛ ዓመት ዝም ብሎ ቀላል እንዳይመስላችሁ። ቅድመ ነግሬያችኋለሁ። እኔ ብነግራችሁ ሁለት መጽሐፍ የሚወጣው ታሪክ አለኝ። ለዚህ ቤተክርስቲያን ለመስራት ዝም ብሎ መጣ እንዳይመስላችሁ። ወቁ መከራ፣ ችግሩ፣ ጭንቀቱ ማት ነገር። እኔ በእግዚአብሔር ቤት አሰራር ታስሬያለሁ። እግዚአብሔር ያሰሩኝ ሰዎች እስከ መግደል አድርሷል። አላ ስመሰረት በቃ ታስሬ ድምፅ ብክለት በሚል ታሰሩ። ሰፈሩን ረብሻል። ሞንታርቦ አድርገህ ምናምን ተብሎ በኋላ የሚገርም ነው። ሁለተኛው ቀን ላይ የጌታ መንፈስ መጣና ምን አለ? እነኚህ ያሰሩትን በሙሉ አስራቸዋለሁ። ወይ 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 ወይ! በዛ በኋላ ምርጫ አለ ተባለ። ከ2 ዓመት በኋላ ምርጫ አለ ሲባል የሚገርማችሁ ሰው ነው የሚታሰረው ሰውዬ ጌታን ተቀበለ። እኔ ጋር መጣ ደንግጦ ምናምን አለ። አንተን አሳዝኛለሁ፣ አስሬሃለሁ። ስለዚህ አሁን ጌታን እቀበላለሁ። የመጣው ምርጫ አንድ ስለ ገንዘብ እንትን ምንድን ነው ሙስና ተብሎ ተጠቁሞበታል፣ ታሰረ እና ሊያመልጥ ብሎ ጌታ ምን አለ መጣና አንተ ነፍስን ነው የሚፈልገው፣ ስለ ስጋ አላውቅም አሉት። ዋይ አለ፣ ስለ ስጋ አታውቅም፣ ስጋ ምን ችግር አለው? ትጎዳ ትታሰር ምናምን። እንዲህማ ከሆነ ጌታን አልቀበልም አለ። እዛው ቢሮ መጥቶ ግን ትቀበላለህ፣ ከተቀበልክ በኋላ ችግር ጸልይልሃለሁ። ጌታን ተቀበለ። 3 ወር ቆየ። ደህንነት ተማረ፣ ምናምን ተባለ፣ ተጠመቀ። በተጠመቀ በሳምንቱ እስር ቤት ገባ። እስር ቤት ሲገባ ደግሞ አብሮት አንድ ሰው ደግሞ በጌታ 8 ዓመት የቆየ ሰው በቃ ጌታ ሆይ እኔን ነብይ አድርገህ ካላወጣህ የሚል ሰውዬ ደግሞ እስር ቤት ገባ። ያ የጸለይኩለት ነው ከዚህ በፊት እኮ ነቢይ ካላረከኝ ጌታ ነግሬሃለሁ ምናምን ብሎ ምናምን ሲያደርግ በሆነ ጉዳይ ከሰው ጋር የሆነ ጠብ ተፈጠረና ጥልቅ ብሎ ገባ። በዛ እሱና ይሄኛው ሰውዬ ሲጣል እሱም ተጣለ። በኋላ ይሄኛው ሲጸልይ ያገኘዋል። ጴንጤ ነህ እንዴ አለው። እኔ አንድ የ3 ወር ነኝ ይለዋል። በኋላ ተመልከቱ ሲያስተምረው እግዚአብሔር ቃል ሲጨምር 3 ወር የተባለ ሰውዬ ተሳደበና ከተካሰሰበት ሲከሰበት ጀምሮ አንድ ዓመት ተባለ ተጨመረለት። ጎሽ ሁለቱም ሲወጡ ያኛው ፓስተር ይሄ ወንጌላዊ ነው ወጣ። ቀጥ ብሎ መጣ። እኔ ጋር ስማ፣ ከአሁን በኋላ church አገለግላለሁ ወንጌላዊ ነኝ አለ። ችግር አለ። church ውስጥ መጣና ሰዎች እንዲህ አለ፣ አገልጋዮች ስማ አንዴ ምስክር ልስጥ አለኝ። እናንተ ጌታ ታውቁታለህ? ስድብ ጀመራቸው። የገባው ነገር አለ። እሳት አንቀለቀለበት ውስጡ ከተተበትና የኃይለኛ ሰባኪ ነው፣ እሳት አድርጎበት ነው ይመስክር። በቃ ሰፈር ላይ ያሉ ሰፈር እያለ ጠላ ቤት ሰፈር ይሄዳል። ጠላው እንትን ብድግ ያደርግና ነቅሎ ጥሎ ይሄ የእርግማን መንፈስ ይላል እና ተነካ። ተመልከቱ፣ ይንካችሁ እግዚአብሔር ካልነካችሁ ለምን ሙሴን ነካው? የነካው ማን ነው? በትሩ ነው። ከፈርዖን ቤት ሲወጣ የያዘው በትር። አንድ ነገር አለ ዛሬ የምነግራችሁ፣ ብዙዎቻችሁ ወደ ጌታ ስትመጡ ያልተነካባችሁ ነገር አለ፣ ያልነካችሁ ነገር አለ። ሙሴ በትር አገኘው። አንዳንዶቻችሁ መታችሁ በእግዚአብሔር ቤት የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የእግዚአብሔር መንፈስ፣ የመንፈስ ቅዱስ ኃይል አላገኛችሁ። ሳላገኛችሁ ተንገዳግዳችኋል። ዛሬ ነገር እነግራችኋለሁ። በቃ በሉ፣ ዛሬ ያገኛችኋል። ለሰው የምትተርፉ፣ ለሰው የምትሆኑ፣ እናንተም ደግሞ ሰው የምታሻግሩ፣ ለሰዎች ማደሪያ የምትሆኑ ሰዎች ያደርጋችኋል። ሙሴ ይህንን ይኸው ለምን ትጮኻለህ? ወቁ ያ ልጅ ምሳር ገባበትና እንጨቱን አወጣው ይላል። ከዛ በኋላ ምን አለ ይላል። ያው ተመልከቱ፣ የተዋሰው በዛ ሰዓት ከፍልስጤም ከምን ይሁን አይታወቅም። ከራሳቸው ሰዎች አልተዋሰም። ከሌላ ቦታ ስለሆነ እግዚአብሔር ደግሞ ያን የራሱ ገንዘብ ስላልሆነ የጣለበት ግን አወጣና ተወሻ ነው ነበር ያለቀሰው። በኋላ ግን አወጣና ምን አለ ይላል፣ እጁንም ዘረጋ ወሰደው። አሜን። ዛሬ የወደቀባችሁ አለ። ሳታውቁ ሳታስቡ ሳይገባችሁ ሳትረዱ ገንዘብ፣ ብር፣ ሀብት፣ ወርቅ፣ ሰላም፣ ደስታ ሰዎች አላችሁ። ጌታ ምስክሬ ነው። ይኸው መሬት መጥቼ ነው የምነግራችሁ። ጌታ ምስክሬ ነው። ብዙዎቻችሁ ይመለስላችኋል። ሰላም፣ ደስታ፣ ፍቅር፣ አንድነት፣ ወዳጅነት፣ መግባባት፣ መስማማት፣ ብር፣ ሀብት፣ ወርቅ፣ ሰማያዊ ጸጋ፣ ሰማያዊ ራእይ፣ ገንዘብ ያው መለስላችሁ። ግን አስተውሉ፣ ሲመለስላችሁ አስተውሉ። የተመለሰላችሁ ነገር አጠቃቀሙ ላይ ጠንቀቁ። አሜን። ቢሄድም ይመጣል ይልሻል ጌታ።